ሰዎች ክቡር አባታችን መላከ ሰላም ቆሞስ አባ ተስፋ ማርያም ደብራችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት፣ ሕፃናት ጭምር በእግዚአብሔር ፍጹም ሰላምታ እንደምን ከረማችሁ? እንደምን ከረማችሁ? እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ የሆነ አምላካችን እግዚአብሔር እንግዲህ አሮጌውን ዘመን አሻግሮ ለአዲሱ ዓመት ላደረሰን ስሙ ዛሬም ዘወትርም የተመሰገነ ይሁን። አሮጌው ዓመት ስላለፈ ደስ ይበላችሁ። ከዚህ በመቀጠል የ2000 ስንት ነው የምንቀበል? 2017 ዓመተ ምህረት። እንግዲህ 2016 ጨርሰን 2 ቀን የቀረችን አይደል? ዛሬ ቅዱስ ሩፋኤል ነው፣ ዓመታዊ ክብረ በዓል ነው። ከ2 ቀን በኋላ ደግሞ፣ ከ3 ቀን በኋላ ሮብ አዲሱን ዓመት እንቀበላለን ማለት ነው። እና ሮብ የምንቀበለው ስንት ነው? 2017፣ 2025 ነው አላልኩም። 2017። እኛ ኢትዮጵያውያን የራሳችን የሆነ የዘመን አቆጣጠር ስሌት ያለን፣ ይህንንም ደግሞ አባቶቻችን የሰሩልን ያስቀመጡልን የራሳችን ታሪክ፣ ባህል፣ ማንነት፣ የዘመን አቆጣጠር፣ ፊደል ያለን ኢትዮጵያውያን ኩሩና ልዩ ሕዝቦች ነን። ለዚህም እግዚአብሔር ይመስገን። እግዚአብሔር እልል ብላችሁ አመስግኑ። ይሄ የሌላቸው አሉ። በሌሎቹ የሚቆጥሩ፣ በሌሎቹ የሚተዳደሩ፣ የራሳቸው ማንነት identity የሌላቸው። እኛ ግን ክብር ለአባቶቻችን፣ ክብር ለእናቶቻችን፣ ቅኝም ሳንገዛ ማንነታችንም ሃይማኖታችንም ባህላችንም ቋንቋችንም የራሳችን ፊደልና የዘመን አቆጣጠርም ሳንለቅ እስከ ዛሬ አለና እስከ ሕይወታችን ፍጻሜ ድረስ፣ እስከ ዓለም ፍጻሜ ድረስ በዚህ እንዲያስቀጥለን እግዚአብሔር ይርዳን። ከዚህ በመቀጠል ወደ ባሕረ ሐሳቡ እንሄዳለን። እንግዲህ ባሕረ ሐሳብ አባቶቻችን ያስቀመጡት አንድ የትምህርት ዘርፍ ነው። አቡሻክር ወይም ባሕረ ሐሳብ እየተባለ ከአንድ የጉባኤ ትምህርት ነው። ልክ የብሉይ የሐዲስ የመጽሐፍት ሊቃውንት እንደሚባለው ሁሉ ባሕረ ሐሳብም አንድ የጉባኤ ትምህርት ቤት የሚሰጥ የትምህርት ዘርፍ ነው እና ሰፊና ጥልቅ ነው። ይህንን እኛ የምናየው ለዛሬ እንዲመቸን በተለይ በዓላትን፣ ተለዋዋጭ በዓላት፣ ለምሳሌ የትንሣኤ በዓላትን፣ የዐቢይ ጾምን በተመለከተ፣ የጾመ ሐዋርያትን በተመለከተ እነሱን እንዴት ነው የምናገኛቸው? አባቶቻችን ከሌሎች በተለየ እንዴት ሰሩት የሚለውን ለፍንጭ ያህል እንጂ እያንዳንዱ ሁሉን እንይዘዋለን ማለት አይደለም። ምክንያቱም ባሕረ ሐሳቡን አንድ የተሰራ ስለሆነ app ላይም ገብተን ብናይ እናገኘዋለን። የቀጣይ ዓመት 2017 ዓመተ ምህረት ትንሣኤ መቼ ነው የሚውል፣ ጾመ ነነዌ መቼ ነው የሚውል ብንል እናገኘዋለን። ግን ይሄን እንዴት ሰሩት የሚለውን ትንሽ hint ኡ እንዲኖረን ለማስጨበጥ ያህል ነው እንጂ እያንዳንዱን በዚች በአጭር ደቂቃ እናውቃለን ማለት አይደለም። እና ባሕረ ሐሳብ ማለት የሐሳብ ወይም የሂሳብ ባህር ማለት ነው። መርሐ ዕውር ይባላል። መርሐ አቡሻክርም ይባላል። መርሐ ዕውር ማለት ዕውርን የሚመራ፣ ባሕረ ሐሳብም የማይታወቀውን ጥልቁን ምስጢሩን ጨለማ የሆነውን ወደ ብርሃን እንድናውቀው የሚያደርገን ስለሆነ፣ የሚገልጥልን ስለሆነ መርሐ ዕውርም ይባላል። አቡሻክርም ይባላል። ይሄ ደግሞ ቅዱስ ዲያቆን ዮሐንስ አቡሻክር የሚባል ግብፃዊ ዲያቆን በተለይ ይሄ ባሕረ ሐሳቡን አብራርቶ ስለጻፈው በእሱ ስም ተሰይሞ አቡሻክርም ይባላል። እንግዲህ የባሕረ ሐሳብ ትምህርት መጀመሪያ በሙሴ፣ ኋላም ሐዋርያት፣ እንዲሁም ደግሞ በይበልጥ ደግሞ የተስፋፋው እና የዳበረው በቅዱስ ዲሜጥሮስ እና በዲያቆን አቡሻክር ነው። እንግዲህ ቅዱስ ዲሜጥሮስ የእሱን ታሪክ ወደ ውስጥ አልገባም። የግብፅ 13ኛ ፓትርያርክ የነበረ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሁሌ ትንሣኤው ከእሑድ፣ ዕርገቱ ከሐሙስ፣ በዓለ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ እንዳይወጣ ይመኝ ነበር፣ ይጸልይ ነበረ። እግዚአብሔርም ተገልጦለት ሱባኤ ግባ ተብሎ ሱባኤ ገብቶ እግዚአብሔር ይህን ምስጢር ገለጠለት። ሁሌ ትንሣኤ ከእሑድ፣ በዓለ ጰራቅሊጦስ ከእሑድ፣ ጾመ ሐዋርያት ከሰኞ፣ ጾመ ድኅነት ከሮብ፣ ዕርገት ከሐሙስ እንዳይወጣ እግዚአብሔር ምስጢሩን ስለገለጠለት ይመኝም ስለነበረ፣ ምክንያቱም መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በዕለተ ዓርብ ነው አይደል? ጥንተ ስቅለቱ በዕለተ ዓርብ ነው። ትንሣኤውም እሑድ ነው። ጾመ ሐዋርያት ደግሞ የጀመሩ ሰኞ ነው። ጾመ ድኅነት ደግሞ የተጀመረ ሮብ ነው።
ይሄንን እንዳይለቅ ይመኝ ነበረ። ምክንያቱም በየዓመቱ አሁን መጋቢት 27 ነው አይደል የጌታችን መድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱ። መጋቢት 27 ግን ሁሌ ዓርብ አይሆንም። ሁሌ ዓርብ አይሆንም። እንደ ዓመት ዓርብ ከሆነ ቅዳሜ ይሆናል። እንደዚህ ይቀያየራል ሳምንቱን በሙሉ። ይህን ግን እንዳይለቅ ይመኝ ነበር። እግዚአብሔር ደግሞ በጎ ነገር ለሚመኙ ሚስጥሩን ጥበቡን ይገልጻል። ሚስጥሩን ጥበቡን ገልጾለት ቅዱስ ዲሜጥሮስ የዚህን ጥልቅ የሆነ ሚስጥር ባሕረ ሐሳብን እንዲያውቅ እንዲጽፍልን ተደርጓል እና ከእሱ በኋላ ነው ይሄ ባሕረ ሐሳብ ትምህርት የተስፋፋውና በተለይም አሁን አለበት ደረጃ ላይ እንዲደርስ የተደረገው። በእሱና በዲያቆን ዮሐንስ አቡሻክር ደግሞ እሱ ደግሞ ይበልጥ ስሌቱን አስፋፋው። የቅዱስ ዲሜጥሮስን ጠብቆ ይበልጥ ግን ቀለል ባለ መንገድ እኛ በምንረዳው መንገድ ጻፈልን፣ አስተማረን ማለት ነውና። እንግዲህ በዚህ ውስጥ የምናያቸው ዘመን መጀመሪያም መጨረሻም አለው የለውም? ዘመን እስከ ፍጻሜ እስከሚደርስ ድረስ መጀመሪያም መጨረሻም አለው። ይለካል፣ ይለካል፣ እናሰለዋለን። በደቂቃ፣ በሰዓት፣ በዓመት እያለ ይሰላል እና የኛ ግን በሚገባን መንገድ እንዴት እናሰለዋለን የሚለውን በተለይ በባሕረ ሐሳብ ውስጥ ሰባት አውዶች አሉ። አውድ ማለት ክብ እንደማለት ነው። አውድ ማለት ዙሮ የሚገጥም። ገጠር ያደጋችሁ አላችሁ? አውድማ ታውቃላችሁ? እህል የሚወቃበት ወይም የሚበራይበት ክብ ነው። ስለዚህ አውድ ማለት ሳይክል ከአንድ ተነስቶ ወደ አንድ ዙሮ የሚገጥም የሚመጣ ማለት ነው። እና በባሕረ ሐሳብ ትምህርት ሰባት አውዶች አሉ። እነሱን አለፍ አልፈን እናይና አንደኛው አውደ ዕለት ነው። Day cycle የምንለው ከሰኞ እስከ እሑድ ነው። ዛሬ እሑድ ነው፣ ቀጣይ እሑድ ደግሞ ይመጣል፣ ተመልሶ ይመጣል ማለት ነው። ሌላው አውደ ወርህ የምንለው ወርህ በግዕዝ ፀሐይ ማለት ነው። በፀሐይና በጨረቃ ወር ደግሞ ይመላለሳል አይደለም? ሶስተኛው አውደ ዓመት የምንለው ነው። አውደ ዓመት ደግሞ በየዓመቱ ልክ እንደ ዛሬ በየዓመቱ የምናከብረው በየዓመቱ የሚመላለስ በፀሐይ 365 ቀናት ከ6 ሰዓት ወይም 6 ሰዓት ማለት 15 ኬክሮስ ነው። በጨረቃ ደግሞ 354 ከ22 ኬክሮስ solar cycle የሚባለው ማለት ነው። ሌላ አራተኛው አውደ አበቅቴ ወይም ንዑስ ቀመር ይባላል። ይሄ ለባሕረ ሐሳባችን ወደ ፊት ለምናየው ለማውጣት የሚጠቅመን ቀላሉ መንገድ ነው። አውደ አበቅቴ ወይም ንዑስ ቀመር ይባላል። ይሄ ደግሞ በየ19 ዓመቱ የሚመላለስ፣ በየ19 ዓመቱ የሚመጣ ማለት ነው። አምስተኛው አውደ ፀሐይ፣ አውደ ፀሐይ የምንለው ደግሞ በየ28 ዓመቱ የሚመላለስ የሚመጣ ማለት ነው። ስድስተኛው አውደ ማህተም ወይም ማዕከላዊ ቀመር ይባላል። በየ76 ዓመቱ የሚመጣ ነው። ሰባተኛው አውደ ዐቢይ ቀመር፣ ይሄ ደግሞ በየ532ቱ ዓመት የሚመላለስ ነውና በዚህ ውስጥ ከአውደ ዕለት የምናያቸው ሶስት ነገሮች አሉ። አንደኛው ጥንተ ዕለት የምንለው ነው። የሰማችሁ ነው። ጥንተ ዕለት፣ ጥንተ ዕለት ማለት ዓለም የተፈጠረበት ነው። ዓለም መቼ ነው የተፈጠረ? ዓለም መቼ ነው የተፈጠረ? እግዚአብሔር ፍጥረትን የጀመረው በመቼ ነው? በእሁድ፣ ዕለተ እሁድ ማለት ነው። ሁለተኛው ጥንተ ቀመር ይባላል። ጥንተ ቀመር ማለት ደግሞ አዝርዕት፣ አትክልት፣ እጽዋት እንዲሁም ቁጥሮች መቆጠር የተጀመረበት ስለሆነ ይሄኛው ደግሞ ሰሉስ ወይም ማክሰኞ ነው። ጥንተ ቀመር ማክሰኞ ነው። ሶስተኛው ጥንተ ዮን፣ ዮን ማለት ጨረቃ ነው፣ ወይም ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ብርሃን ስለሆነ ፀሐይ፣ ጨረቃ፣ ከዋክብት መቼ የተፈጠሩ? ሮብ። ከዚህ ቀጥለን የምናየው ስለ ዓመተ ዓለም ነው። ዓመተ ዓለም እንግዲህ ዓለም ከተፈጠረበት ጀምሮ እስከ ልደተ ክርስቶስ ያለው ማን ይባላል? ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚወለድ የነበረው ጊዜ ማን ነው? ዓመተ ዓለም ነው ወይስ ዓመተ ዓለም ከልደተ ክርስቶስ በፊት ያለውም እና አሁን ያለው ሁለቱም ነው። ከዚያ በፊት የነበረው ግን ምንድን ነው የሚባል? ዓመተ ፍዳ ወይም ዓመተ ኩነኔ፣ ይህ በእንግሊዝኛው before Christ birth የሚሉት ማለት ነው። ከልደተ ክርስቶስ እስከ ዛሬ ያለው ማን ይባላል? ከልደተ ክርስቶስ በኋላ ያለው በሙሉ ዓመተ ምሕረት። ስለዚህ ዓመተ ዓለም ማለት ዓመተ ምሕረት ሲደመር ዓመተ ፍዳ፣ ዓመተ ኩነኔ ማለት ነው። ወይም ዓመተ ዓለም ማለት በእንግሊዝኛው year of the world የሚባለው ጠቅላላ የዓለም እድሜ ማለት ነው። ጠቅላላ የዓለም እድሜ ስንት ነው? አሁን ከጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ስንት ዓመተ ምህረት ነበር? 5500። ከልደቱ በኋላ ደግሞ አሁን ስንት ዓመት አለ? 2017። ስለዚህ 5500 ሲደመር 2017 ስንት ነው? 7517 ማለት ነው። እንግዲህ ለባሕረ ሐሳባችን የሚጠቅሙን እነዚህ ነገሮች ናቸው። ወንበር፣ አበቅቴና መጥቅ የሚባሉ አሉ። አበቅቴ ማለት የዘመን ቁጥር ትርፍ ማለት ነው። በሌላ አነጋገርም ተረፈ ዓመት ወይም ተረፈ ሁልቁ ማለት ነው። በፀሐይ ዓመትና በጨረቃ ዓመት ቀን መካከል ያለው ልዩነት 11 ነው። 11 አበቅቴ ጥንተ አበቅቴ ይባላል። በፀሐይ አንድ ዓመት ስንት ቀን ነው ያልኩ መጀመሪያ? በፀሐይ አንድ ዓመት 354 ቀን ማለት ነው። ምክንያቱም ፀሐይ አንዳንዴ 29፣ አንዳንዴ 29.5 ከዚያም በታች ትሆናለች አይደለም? ማለት ጨረቃ፣ ፀሐይ ሁሌም ሙሉ ናት። በእነሱ መካከል ያለው ልዩነቱ 365 በፀሐይ ነው አንድ ዓመት የሚባለው። በጨረቃ አቆጣጠር ግን 354 ነው አንድ ዓመት የሚባለው። ስለዚህ 365 ሲቀነስ 354 ስንት ነው? 11። ይሄ ተረፈ ሁልቁ ወይም አበቅቴ ይባላል። ይሄም ጥንተ አበቅቴ ማለት ነው። ጥንተ አበቅቴ በፀሐይና በጨረቃ መካከል ያለው የዓመት ልዩ በአንድ ዓመት ውስጥ ያለው ልዩነት ቀን 11 ነው እና ይሄ ጥንተ አበቅቴ ይባላል። ይህን ያዙልኝ። ቀጥሎ ያለው መጥቅ ነው። መጥቅ ማለት አዋጅ መንገሪያ ነጋሪት ማለት ነው። አጽዋማትና በዓላት የሚታወጁበት የሚነገሩበት በመጥቅ አማካኝነት ነው። አጽዋማት፣ በዓላት እነዚህ ቋሚ ያልሆኑ፣ ምሳሌ ልደት ሁሌም ቋሚ ነው አይደለም? ልደት ሁሌም የጌታ ልደት፣ ደብረ ታቦር ሁሌም ቋሚ ናቸው። ግን የሚዘዋወሩ በዓላትና አጽዋማት የሚታወጁበት መጥቅ ስለሆነ መጥቅ ማለት አዋጅ መንገሪያ ማለት ነው። እና አዋጅና አበቅቴና መጥቅ ተደምረው ሁሌም 30 ነው መሆን ያለባቸው። አበቅቴ ሲደመር መጥቅ ሁሌም ከ30 ነው። ይሄ ለቅዱስ ዲሜጥሮስ የተነገረው እንዲሁም አንድ ወር 30 ስለሆነ እነዚህ በወር ያለው ነው የሚነግሩን እና አበቅቴ ሲደመር መጥቅ 30 ነው የሚሆኑ። ስለዚህ የመጀመሪያው ጥንተ አበቅቴ ስንት ነው ያለ? 11 ነው። 30 ሲቀነስ 11 19። ስለዚህ 19 ጥንተ መጥቅ ይባላል። ወንበር ማለት ምን ማለት ነው ስንል ደግሞ የዘመኑን አበቅቴና መጥቅ የሚያስገኝ ነው። እነዚህ ጥንተ አበቅቴ 11 ብለናል። ጥንተ መጥቅ 19 ብለናል። ይህ የዘመኑ እነዚህ ቋሚ ናቸው። ጥንተ መጥቅና ጥንተ አበቅቴ የምንላቸው ሁሌም ቋሚ ናቸው። ምክንያቱም አበቅቴ በየዓመቱ የፀሐይና የጨረቃ ልዩነት ስላለ 11 ነው፣ ቋሚ ነው። ሁለቱ ተደምረው ደግሞ 30 መሆን ስላለባቸው ጥንተ መጥቅ ደግሞ ሁሌም 19 ነው። ይህ የዘመኑ ግን ይለያያል። ምክንያቱም ወደፊት እናየዋለን እንዴት እንደምናገኘው ማለት ነው። እና ወንበር የሚጠቅመን እነዚህን የየዘመኑን መጥቅና አበቅቴ ለማግኘት ነው። ሌላ አውድ ቅድም ያለው ነው፣ ዙሮ የሚገጥም የሚመጣ እንደማለት ነው። እና ወንበርን ለማግኘት እንዴት ነው የምንጠቀም ካል ወንበርን የየዓመቱን ወንበር ለማግኘት ዓመተ ዓለሙን የ7517 ነው። ለምሳሌ ዘንድሮ ዓመት በ19 ገድፈን የሚቀረው ቀሪው ሙሉ ቁጥር ሳይሆን ቀሪው እሱ ወንበር ይባላል። አውድ ማለት ደግሞ ሲቀነስ አንድ፣ ወንበር ሲቀነስ አንድ እንደማለት ነው። እና ወንበር አውድ ሲቀነስ አንድ ወይም ዓመተ ዓለምን በ19 ገድፈን ለ19 እያካፈልን ማለት ነው የሚቀረው። ምሳሌ 7 ሲካፈል ለ3 ስንት ነው? ሁለት ደርሶ 7 ሲካፈል ለ3 ሁለት ደርሶ ስንት ይቀራል? አንድ ይቀራል። ስለዚህ ለባሕረ ሐሳባችን የምትጠቅመን ቀሪዋ ናት፣ አንድ ነው የምንይዝ እንደማለት ነው። ስለዚህ አሁንም ይሄ ዓመተ ዓለሙ 7517 ለ19 አካፍለን የሚቀረው ምን ይባላል?
ምን ይባላል? አውድ። ወንበር ደግሞ አውድ ሲቀነስ አንድ። ስለዚህ ይሄ ቅዱስ ዲሜጥሮስ መጀመሪያ እግዚአብሔር ሲገልጽለት እንደ አዋጅ እንደ የራሱ የተጠቀመበት ሁሌም ምን የሚል አለ? አሐደ ዕለት አትት ለዘመን፣ አንድ ለዘመኑ ስጥ ስለሚል ወንበሩን በዚህ እናገኛለን ማለት ነው። ስለዚህ አበቅቴን ለማግኘት ደግሞ የየዘመኑን አበቅቴ ለማግኘት ጥንተ አበቅቴ ሲባዛ በዘመኑ ወንበር፣ ጥንተ አበቅቴ ሲባዛ በዘመኑ ወንበር ሲካፈል ለ30 አድርገን ቀሪው ስንት ይሆናል? የዘመኑ አበቅቴ ይሆናል ማለት ነው። ሁሌም ከ30 ከበለጠ እናካፍለዋለን። መጥቅን ለማግኘት ደግሞ ጥንተ መጥቅ ሲባዛ በዘመኑ ወንበር ሲካፈል ለ30 ቀሪው የዘመኑ መጥቅ ይሆናል ማለት ነው። ወይም በዚህ አሁን በእኛ ለማስላት እንዲጠቀመን mode ብንጠቀም፣ ይሄ ሂሳብ እንትን የምትሉ mode ጥንተ መጥቅ ሲባዛ በ30፣ ጥንተ መጥቅ ሲባዛ በወንበር mode 30 ብንለው ቀጥታ ያመጣልናል። እሱ ቀለል ባለ ሂሳብ ለመስራት ነው። ግን እየገደፍንም እያካፈልን ቀሪውን ብንሄድም ተመሳሳይ ነው። እየሰማችሁ ነው ወይስ? እሺ፣ መባጃ በር ይህን ያየነው ነው። ሌላ ከዚህ ቀጥለን እንግዲህ ወደ እንትኑ ልንገባ ነው፣ ወደ ሂሳቡ ልንገባ ነው። ያኛው መግቢያ ነው። ስለዚህ አንደኛ ወንጌላውያን፣ ምሳሌ የዘንድሮ ወንጌላውያን ማን ነው? የ2017፣ የ2016 ማን ነበረ? አሁን ያለንበት አሮጌው ማን ነው የሚባል? እንግዲህ ከሮብ በኋላ ጥለን ነው የምንሻገር። ዘመኑ ማን ነው? ዘመነ ዮሐንስ፣ ዘመነ ዮሐንስ ነበር። ይሄንን እንግዲህ ወንጌላውያን አራት ናቸው አይደለ? ማን ማን ናቸው? ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። እነዚህ በየ4 ዓመቱ ይፈራረቃሉ። ለእነዚህ እንዴት ነው የምናውቀው የሚለውን ነው አሁን የምናይ። በየዓመቱ እነዚህ እንዴት ነው የምናውቀው የሚለውን ለማግኘት ዓመተ ፍዳ ወይም ዓመተ ዓለም ሲካፈል ለአራት ቀሪውን ማለት ነው። ዓመተ ዓለም 7517 ለአራት አካፍለን ቀሪው አንድ ከሆነ ማቴዎስ ነው። መጀመሪያው ወንጌላዊ ማን ነው? ማቴዎስ ነው። ሁለት ከሆነ ሁለተኛው ወንጌላዊ ማለት በመጽሐፍ ቅዱስ ማርቆስ ነው አይደለም? ሶስተኛው ማን ነው? አራተኛው ዮሐንስ። ስለዚህ ዓመተ ዓለምን ለአራት አካፍለን ቀሪው አንድ ከሆነ ማቴዎስ ነው፣ ሁለት ከሆነ ማርቆስ ነው፣ ሶስት ከሆነ ሉቃስ ነው፣ አራት ከሆነ ዮሐንስ ነው። እንዲሁም የመስከረም 1 ምን ቀን ነው የሚውል የሚለው ለማግኘት፣ መስከረም 1 ሮብ ነው የሚሆን፣ ሐሙስ ነው የሚሆን፣ ዓርብ ነው፣ እሑድ ነው የሚለውን ለማወቅ ደግሞ ዓመተ ዓለም ሲደመር መጠነ ራብዒት። መጠነ ራብዒት ማለት ዓመተ ዓለም ሲካፈል ለሰባት ሙሉ ቁጥር፣ ቀሪው ሳይሆን እዚህ ላይ የምንወስደው ሙሉውን ቁጥር የምናገኘው መጠነ ራብዒት ይባላል። ስለዚህ ዓመተ ዓለም ሲደመር መጠነ ራብዒት ይሄን ሲካፈል ለሰባት አድርገን ቀሪው አንድ ከሆነ ማክሰኞ ነው። ምክንያቱም ጥንተ ቀመር መቼ ነው የሚጀምር ብያችሁ ነበረ? ቁጥር የጀመረው በማክሰኞ ስለሆነ፣ ስለዚህ ቀሪው አንድ ከሆነ ማክሰኞ ነው። ሁለት ከሆነ ሮብ ነው። ሶስት ከሆነ ሐሙስ ነው። አራት ከሆነ ዓርብ ነው። አምስት ከሆነ ቅዳሜ ነው። ስድስት ከሆነ ቅዳሜ ነው። ሰኞ ደግሞ 0 ነው ማለት ነው። ስለዚህ ሌላ ተውሳክ የምንላቸው፣ ተውሳክ የምንለው የበዓላት የራሳቸው ተውሳክ አላቸው፣ ወይም ይሄ የራሳቸው የሚገቡበት ተጨማሪ ቀን እንደማለት ነው። እና ጾመ ነነዌ ሁሌም መነሻ ናት ለተለዋዋጭ አጽዋማትና በዓላትን ለማስላት። ጾም የበዓለ ትንሣኤ የሚጀምረው በጾመ ነነዌ ነው አይደለም? ጾመ ነነዌ ከዋለ በኋላ በሁለተኛው ሳምንት የፋሲካ ጾም ወይም ጾመ ሁዳዴ የዐቢይ ጾም ይጀምራል ማለት ነው። ስለዚህ ሁሌም ጾመ ነነዌ ለእነዚህ ለተለዋዋጭ አጽዋማትና በዓላት መነሻ ናት። ከሷ ነው የምንቆጥር። ከሷ በሁለት ሳምንቱ ዐቢይ ጾም ይገባል። ከሷ ደግሞ በ41ኛው ቀን በዓለ ደብረ ዘይት ይገባል።
በዓለ ሆሳዕና ደግሞ ጾመ ነነዌ በዋለች ከ62 ቀን ወይም 2 ወር ከ2 ቀን በኋላ ዐቢይ ጾም ሁሌም ይገባል ሆሳዕና። በዓለ ስቅለት ደግሞ ጾመ ነነዌ በዋለች በ67ኛው ቀን ወይም በስንት ማለት ነው? 2 ወር ከ7 ቀን በኋላ ሁሌም ጾመ ነነዌን ካወቅንና 2 ወር ከ7 ቀን ከደመርንበት ማን እናገኛለን ማለት ነው? በዓለ ስቅለትን። በዓለ ትንሣኤን ደግሞ ከ69 ቀን በኋላ፣ እንዲሁም ርክበ ካህናት ከ93 ቀን በኋላ፣ በዓለ ዕርገት ከ108 ቀን በኋላ፣ በዓለ ጰራቅሊጦስ ከ118 ቀን በኋላ፣ ጾመ ሐዋርያት ከ119 ቀን በኋላ፣ በዓለ ጰራቅሊጦስ በማግስቱ ሁሌም ማን የሚውል? ጾመ ሐዋርያት ይውላል። ጾመ ድኅነት ደግሞ በዓለ ጰራቅሊጦስ በዋለ በሦስተኛው ቀን ማን ይውላል? ጾመ ድኅነት ዓርብ የምንለው ሮብ ማለት ነው። ስለዚህ የእነዚህ ቀሪ ቀሪያቸውን ከ30 በላይ ከሆነ ሁሌም እንገድፈውና ምሳሌ ዐቢይ ጾም በጾመ ነነዌ በዋለች በ14ኛው ቀን ነው የሚውል፣ ከ30 በታች ስለሆነ ራሱን 14 እንይዛለን ማለት ነው። ስለዚህ የዐቢይ ጾም ተውሳኩ መግቢያው ተውሳኩ 14 ነው ማለት ነው። የደብረ ዘይት ደግሞ ከ41 ቀን በኋላ ስላል በ30 ስንገድፈው 41 ቀን ሲካፈል ለ30 ስንት ነው? አንድ ደርሶ 11 ይቀራል። ስለዚህ የደብረ ዘይት ተውሳኩ 11 ነው ማለት ነው። የበዓለ ሆሳዕና ደግሞ 62 ቀን ነው አይደለ? 62 ሲካፈል ለ30 ስንት ነው? ሁለት ደርሶ ሁለት ይቀራል። ስለዚህ የበዓለ ሆሳዕና ተውሳኩ 2 ነው። የበዓለ ስቅለት 67 ስለሆነ 67 ሲካፈል ለ30 ሁለት ደርሶ ሰባት ይቀራል፣ 7 ነው ማለት ነው። የበዓለ ትንሣኤ 69 ሲካፈል ለ30 ሁለት ደርሶ ዘጠኝ ይቀራል። ስለዚህ የበዓለ ትንሣኤ ተውሳኩ ማን ነው አልነው? 9። የሌሎችም እንደዚሁ። ስለዚህ ወደ ዘንድሮ ዓመት ወይም ወደ አዲሱ ዓመት ሂሳብ ስንገባ ዓመተ ዓለሙ 5500 ነው። ሲደመር 2017 7517። ስለዚህ ዓመተ ዓለምን ለማግኘት ዓመተ ፍዳ ሲደመር ዓመተ ምሕረት 7517 ይባላል ማለት ነው። ወንበርን ለማግኘት ደግሞ አውዱን ለማግኘት 7517 ሲካፈል 19 ስንት ነው? 12 እናገኛለን። አውድን ለማግኘት ደግሞ አንድ ስጥ ስለሚል 11 ይሆናል ማለት ነው። ስለዚህ አበቅቴን ለማግኘት ጥንተ አበቅቴ ሲባዛ በወንበር በ30 ስንገድፈው፣ ስለዚህ የዘንድሮ አበቅቴ የዚህ ዓመት አበቅቴ 1 ነው። የዚህ ዓመት መጥቅ ደግሞ መጥቅ ሲደመር አበቅቴ 30 ስላል አበቅቴን አንድ ካገኘ መጥቁ ስንት ይሆናል ማለት ነው? 29። መጠነ ራብዒትን ለማግኘት ደግሞ ቅድም እንዳልነው ዓመተ ዓለም ሲካፈል ለአራት ሙሉ ቁጥር ቀሪውን ሳይሆን እዚህኛው ላይ የምንወስደው ሙሉ ቁጥር ነው። 1879 እንወስዳለን ማለት ነው። ወንጌላውያን ለማግኘት ቅድም እንዳልነው ዓመተ ዓለም ሲካፈል ለአራት ቀሪዎቹ ስለምንስ የዘንድሮ ቀሪው ዓመተ ዓለም ሲካፈል ለአራት ቀሪው ስንት ነው? አንድ ነው። አንድ ደግሞ ማቴዎስ ነው። ስለዚህ የ2017 ወንጌላዊ ወንጌላዊ ማቴዎስ ነው ማለት ነው። የቅዱስ ዮሐንስ ዕለትን በዓለ ቅዱስ ዮሐንስን ወይም መስከረም 1ን ለማግኘት ደግሞ ዓመተ ዓለም ሲደመር መጠነ ራብዒት ሲካፈል ለሰባት ቀሪውን ማለት ነው። ስለዚህ 7517 ሲደመር 1879 ሲካፈል ለሰባት ቀሪው ስንት ይሆናል? ሁለት። ሁለት ደግሞ ሮብ ነው። ምክንያቱም የቀን መጀመሪያው የቁጥር መጀመሪያው ማን ነው ብለናል? የቁጥር መጀመሪያው ማክሰኞ 1 ነው፣ ሮብ 2 ስለስንል ስለዚህ ሮብ ይሆናል ማለት ነው። ስለዚህ የዚህ ዓመት አዲሱ ዓመት ዕለቱ ሮብ ነው ማለት ነው። ወንጌላዊ ማቴዎስ ነው ማለት ነው። ስለዚህ ሁለቱን አወቅን። ከዚያ ቀጥለን የዚህ ዓመት መባጃ ሐመር እንዴት እናገኛለን ነው። መባጃ ሐመር ለምንድን ነው ይጠቅማል? ያል በዓላትና አጽዋማትን ለማወጅ አዋጅ ነጋሪት ነው ብለናል አይደለም? ስለዚህ ተለዋዋጭ በዓላትና አባላትን ለማግኘት መባጃ ሐመር ስለሚጠቅመን ወይም መጥቀ ስለሚጠቅመን መባጃ ሐመርና መጥቅ ተመሳሳይ ናቸው። ስለዚህ ይህን ለማግኘት መጥቅ ሲደመር የዕለት ተውሳክ ሲካፈል ለ30 የዓመቱን የዚህን ዓመት መባጃ ሐመር ለማወቅ ማለት ነው። ስለዚህ መጥቅ ስንት ነው ያል? 29 ነው ያል። የዚህ ዓመት መጥቅ 29 ነው። ሲደመር የዕለቱ ተውሳክ ደግሞ ዕለቱ የዚህ ዓመት ማን ነው? ሮብ ነው የሚሆን። መስከረም 29 ብታስቡት ሮብ ነው የሚሆን። ስለዚህ 29 ሲደመር 4 ስንት ነው የሚሆን?
30 3 ሲካፈል ለ30 አንድ ደርሶ 3 ይቀራል። ስለዚህ የዚህ ዓመት መባጃ ሐመር ማን ነው ማለት ነው? 3። ምን የሚል ደግሞ አለ አዋጅ? መባጃ ሐመር ከ14 በታች ከሆነ በጥቅምት ይውላል። መባጃ ሐመር ከ14 በላይ እስከ 29 ከሆነ ደግሞ በመስከረም ይውላል ይላል። ስለዚህ የዚህ ዓመት መባጃ ሐመሩ 3 ነው። 3 ደግሞ ከ14 በታች ነው። ስለዚህ የዚህ ዓመት መባጃ ሐመሩ ጥቅምት 3 ነው ማለት ነው። ጥቅምት 3 ነው ካልን እንግዲህ ቀጥታ ምን የሚል አዋጅ አለ ደግሞ? ከመባጃ ሐመር በጥቅምት ከዋለ ነነዌ ጾም በስንት ትገባለች ይላል? በየካቲት። መባጃ ሐመር በመስከረም ከዋለ ነነዌ ጾም ደግሞ በጥር ይገባል። ስለዚህ የዚህ ዓመት ነነዌ ጾም የካቲት 3 ነው ማለት ነው። ስለዚህ ዐቢይ ጾምን ለማግኘት ተውሳካቸውን መደመር ነው። ዐቢይ ጾምን ለማግኘት የዐቢይ ጾም ተውሳክ ነነዌ ጾም በዋለች በስንት ነው የሚገባ? በ14ኛው ቀን ነው አይደለም? የካቲት 3 ሲደመር 14 የካቲት 17 ዐቢይ ጾም ይገባል። የዚህ ዓመት የካቲት 17 ዐቢይ ጾም ይገባል። የካቲት 16 የኪዳነ ምሕረት ማግስት ማለት ነው። የዚህ ዓመት ዐቢይ ጾም የሚገባው። በዓለ ደብረ ዘይትን ለማወቅ ደግሞ ከ41 ቀን በኋላ ነነዌ ጾም ከዋለች ከ41 ቀን በኋላ ማለት ነው። የካቲት 3 ነነዌ ትጾማለች፣ ትገባለች። 41 ቀን ስንደምርበት መጋቢት 14 ይሆናል ማለት ነው። ስለዚህ በዓለ ደብረ ዘይት ወይም እኩለ ጾም የምንለው መጋቢት 14 ይገባል። በዓለ ሆሳዕና ደግሞ ከ2 ወር ከ2 ቀን በኋላ ስለሆነ ሚያዝያ 5 ይገባል። በዓለ ስቅለት ሚያዝያ 10። በዓለ ትንሣኤ መቼ ይውላል? ሚያዝያ 12። ስለዚህ የዘንድሮ ትንሣኤ ሚያዝያ 12 የቅዱስ ሚካኤል ዕለት ነው የሚውል ማለት ነው። ያረሳችሁም አይደል? ስለዚህ በዓለ ትንሣኤ በበዓለ ቅዱስ ሚካኤል፣ ወርኃዊ ቅዱስ ሚካኤል ዕለት ይውላል ማለት ነው። ስለዚህ በዓለ ርክበ ካህናት ደግሞ ከ93 ቀን በኋላ ወይም ዐቢይ ጾም ከዋለ ከ25 ቀን በኋላ ማለት ነው። ይሄ ደግሞ ግንቦት 6 ይውላል። በዓለ ዕርገት ግንቦት 21። በዓለ ዕርገት ከዐቢይ ጾም ከዋለ በ40ኛው፣ በዓለ ትንሣኤ ከዋለ ከ40ኛው ቀን በኋላ ነው አይደለም? ስለዚህ እሱን ስንደምር ግንቦት 21። እዚህ በዓለ ዕርገት ደግሞ ሐሙስ ቀን የእመቤታችን ቀን ይውላል ማለት ነው፣ ግንቦት 21 ቀን። በዓለ ጰራቅሊጦስ መቼ ይውላል? ሰኔ 1። ሰኔ 1 በዓለ ጰራቅሊጦስ ይውላል። ጾመ ሐዋርያት መቼ ይገባል? በዓለ ጰራቅሊጦስ በዋለ ማግስቱ ሰኔ 2። ጾመ ድኅነት መቼ ይገባል? በዓለ ጰራቅሊጦስ በዋለ በሦስተኛው ቀን። ስለዚህ ከ2 ቀን ሮብ ማለት ነው። ስለዚህ መቼ ይገባል? ሰኔ 4። ስለዚህ በዓላትን የተመለከተ እነዚህ ናቸው ማለት ነው። ግልጽ ነው? ግልጽ ነው ወይስ አበዛው ወይስ አይደለም? እንግዲህ እዚህ ጨርሳለሁ። ምን የሚል አንድ ጥቅስ፣ ሁለት ጥቅስ አሉ። እነሱን አንብቤ እጨርስላችኋለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:17። ስለዚህ አሮጌው አልፏል፣ አዲሱ እየመጣ ነው። እኛም አዲሱን ለመቀበል አዲሱ ነን። ዘመን ይሄዳል ይመጣል። ዘመኑ አዲስ የሚሆነው እኛም አዲስ ስንሆን ነው። ስለዚህ ክፋታችን፣ ምቀኝነታችን፣ ከዚህ በፊት ስንሰራው የነበረው ክፉ ነገር መልካሙን ማስቀጠል፣ ክፉን ደግሞ ትተን ከተሻገርን ነው ተሻገርን የምንለው። በዚያው ላይ ከሆንን ግን አዲስ ዓመት መጣ አልመጣ፣ ዘመን ተሻገረ አልተሻገረ ፋይዳ የለውም። እኛ አዲስ ስንሆን ነው። እና እንዲሁም የአንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ላይ ምን ይላል? የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃናል ይላል። እዚህ የሰራነው ክፉ ነገር ካለ ያ እውነት ይበቃናል። ለእኛም ለሀገራችን ለቤተ ክርስቲያናችን ያለፈው ይበቃናል። አዲሱን ዓመት ለመቀበል ሁላችንም አዲሱን እንዘጋጅ። አዲሱ ዘመን የሰላም የብልጽግና አዳዲስ ነገሮችን አቅደን እነዚህንም በመፈጸም ራሳችን ለንስሐ የምናዘጋጅበት፣ ለቤተ ክርስቲያናችን የቁርጥ ቀን ልጆች ሆነን አለኝታችን የምናሳይበት፣ ወገኖቻችን የምናስብበት፣ የምንረዳበት እንዲሆንልን እግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ጸሎትና በረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።